بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد። አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በአዲሱ መልክ ተቋቁሞ እዚህ እኛ ኃላፊነት ወስደን ከመጣን ጀምሮ እስከ አሁን ድረስ ከፍተኛ ጥረታችን የሙስሊሙ አንድነት፣ የአገሩ ሰላም፣ ለልማት የሙስሊሙ ጥያቄዎች ዘመናት የቆዩ ጥያቄዎችና የሙስሊሙን መብት ለማስከበር ሌት ተቀን ተግቶ ይሰራል። እየሰራንም እንገኛለን። የወደፊት ዓላማችንም ትኩረት አድርገን የምንሰራቸው ነገሮች የሙስሊሙን ሃይማኖታዊ፣ ማህበራዊ የሆኑ ነገሮች ላይ አትኩረን እየሰራን እንገኛለን። ዲናችን አንድነት ምን እንደሆነ ብዙ ነግሮናል። ቁርአኑም ነግሮናል። ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ቁርአኑ واعتصموا بحبل الله جميعا ولا تفرقوا ይለናል። በአላህ መንገድ በአላህ ሀብል አንድነታችሁን አንድ ሁኑ ይለናል። ولا تفرقوا አትለያዩ፣ فتفشلوا وتذهب ريحكم፣ ከተለያያችሁ ትፈሽላላችሁ ወይም ደግሞ ትከስማላችሁ፣ ኃይላችሁ ይባክናል ብሎ በቁርአኑ አንድ ቦታ አይደለም በብዙ ቦታዎች የአንድነት ማንነት የአንድነት ከብነት ቁርአኑ ይነግረናል። ኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ተቋሙን እንደ ተቋም በህጋዊ መልክ ወይም ደግሞ በፓርላማ ደረጃ መቋቋም፣ በኢኮኖሚ በኩል ወለድ ነፃ የሆነ ባንክ ማቋቋም፣ ሃይማኖቱም ዲኑን ለማስከበርና ለመስራት ወይም ደግሞ የሚያከብርበት ቦታ መስጂድን ይመስል፣ አውቃፍን ይመስል፣ መቃብር ቦታውን ይመስል ለማግኘትም ያ አንድነቱ ብዙ ነገሮች አረጋግጦልናል። አሁንም ቢሆን አንድነታችን አጠናክረን ብንሄድ ብዙ ጥያቄዎች አሉን፣ ብዙ የምንፈልጋቸው ነገሮች አሉን። ዘመናት የቆዩ መብታችን የምናስከብርበት ብዙ ነገሮች ወደፊትም የምንጠይቅባቸው ነገሮች አሉ። አንድነታችን ካረጋገጥ እነዛን ነገሮችን አሁንም ያገኘናቸው ነገሮችን ለማጠናከር መጅሊሳችንም ተቋማችንም አጠናክረን ለህዝቡ ተወካይ የሆነ አለንተኛ የሆነ በህዝቡ ልሳን በማንኛውም ቦታ ኃላፊ ሆኖ የሚሰራውን ዋና ተቋሙን ለማጠናከር አንድነታችን ስናጠናክር ነው። ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አንድነት የሙስሊሙ አንድነትን ሲመስሉ በአንድ አካል አድርጎ ነው የመሰሉት። አልሙእሚኑነ ከጀሰድን ዋሂድ ኢዘ እሽተካ ዑድውን ተዳአ ለሁ ሳኢሩል ጀሰዲ ቢሰሀሪ ወልሁማ ብለዋል። ሙእሚኖች እንደ አንድ አካል ናቸው። አንድ አካል የሆነ አካል ቢታመም ያኛውም አካል ይታመማል። ኢመም እንኳን ባይኖረው የዚህኛው አካል ኢመም የቀኝ እጅህ ቢታመም የግራ እጅህም ራስ ምታትም እግሮችህም ሌሎቹም እንደዚሁ ይታመማሉ። ሙእሚን ማለት እንደዛ ነው። አንዱ ሙእሚን ከተነካ ሁሉም ሙእሚን ልክ እንደተነካ ነው። አንድነታችን በዚህ ነው የመሰሉ ረሱል ዓለይሂ ሰላቱ ወሰላም በብዙ ቦታዎች ምናልባት እንኳን ችግር በመሃላችሁ ቢፈጠር ችግሩን ከመሃላችሁ ያለውን ችግር ፍቱ፣ ችግሩን አስወግዱ፣ ሱልሕ አርጉ እና ታረቁ፣ በመሃላችሁ አስታራቂ ይኑር ይለናል። ወሱልሑ ኸይር ይላል ቁርአኑ ዓለይሂ ሰላቱ ቁርአን አላህ ስብሓነሁ ወተዓላ በቁርአኑ ወሱልሑ ኸይር፣ ምናልባት በመሃላችሁ አለመግባባት ቢፈጠር ብትጣሉ በመሃላችሁ ሱልሕ ይኖር፣ እርቅ ይኖር፣ ታረቁ። ወሱልሑ ኸይር፣ እርቅ ኸይር ነው። በመጣላት ኸይር የለውም። በመጣላት ብዙ ጉዳት ነው የሚደርሰው። ወደ እርስ በርስ መጋጨት ይፈጥራል። እስከ ጦርነት ይወስዳል። የግለሰቦች ጥቅምም ይጠፋሉ፣ የሀገር ጥቅምም ይጠፋል፣ የህዝብ ጥቅምም ይጠፋል። ስለዚህ በመሀላችን ልዩነት እንኳን ቢኖር፣ አስተሳሰብ ልዩነት እንኳን ቢኖር፣ አንድ ዲን፣ አንድ ቅብላ፣ አንድ ነቢይ፣ አንድ ቁርአን ያስተሳሰረን፣ አንድ ቁርአናችን አንድ ነው፣ ነቢያችን አንድ ናቸው፣ ቅብላችን አንድ ነው። በአንድነት ሆነን እርስ በርሳችን ተጠናክረን ኃይላችንን አጠናክረን የአላህን ትእዛዝን ተቀብለን የነቢያችን ዓለይሂ ሰላቱ ወሰላም ትእዛዝን ተቀብለን አንድነታችን ስናረጋግጥ ጥቅማችንም እናረጋግጣለን፣ ኃይላችን እናጠናክራለን፣ ወደ ልማታችንም እናጠናክራለን፣ ሰላማችንም እናጠናክራለን። ሰላም ከሌለ ዲን የለም። ሰላም ከሌለ አገር የለም። ሰላም ከሌለ ልማት የለም። ሰላም የሚፈጠረው ስንዋደድ፣ ስንፋቀር፣ ስንተጋበር፣ ስንተባበር፣ ስንተጋገዝ ሰላም ይፈጠራል። እርስ በርሳችን ዲናችን እናጠናክራለን። በዲናችን አርካኖችን ስናያቸው ሁሉም የመተባበር፣ የመተጋገዝና የአንድነትና የመፈቃቀርን የሚያሳዩ ናቸው። ሰላተል ጀማዓ አሁን ብንይዝ ኑሮ ካየን አንድ ሰላት ለብቻ ከመስገድ ይልቅ ከጀማዓ ስትሰግድ 27 ደረጃ እናገኛለን። ይሄ ማለት ምንድን ነው? አንድነት፣ አብሮነትን ያሳየናል። ምስኪኖች ካሉ ዘካ ስጡ ይላል። ዘካት أركان الإسلام ነው። ለምንድን ነው? ያለው ለሌለው ሲሰጥ መተባበር ይገኛል። መተባበር ነው የሚገኘው። መፈቃቀር ይገኛል። መተዛዘን ይገኛል። ያለው የሌለውን ሲያግዝ መፈቃቀር ይኖራል። መፈቃቀር ካለ መዋደድ ይመጣል። መዋደድ ካለ መጣላት ይወገዳል። መጣላት ከሌለ ሰላምም ይኖራል፣ ልማትም ይኖራል፣ ዲናችንም ማጠንከር ይሆናል። ስለዚህ ነው ቁርአኑም ያዘዘን፣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸውም ያዘዙን ይሄንን ነው የሚያሳየው። ቁርአን إنما المؤمنون إخوة فأصلحوا بين أخويكم ይለናል። ሙእሚኖች እንጂ ወንድማሞች ናቸው። ከአንድ እናቱ እንኳን ባይወለዱ፣ ከአንድ አባቱ እንኳን ባይወለዱ፣ ከሌላም ቢወላለዱ ልክ እንደ ወንድማሞ ከአንድ እናትና ከአንድ አባት እንደተወላለዱ ወንድማሞች ናቸው። ሙእሚን ቅድም እንዳነሳነው ሙእሚን አንድ ነው። فأصلحوا بين أخويكم፣ ምናልባት ችግር ቢፈጠር ያው መሀላችሁ ያለ ነገር አስወግዱ በሱልህ ብለዋል። ቅድም እንዳነሳነው እና አንድነታችን ማጠናከር፣ ዋህደታችን ማጠናከር ለዲናችንም ጥንካሬ ነው፣ ለልማታችንም ጥንካሬ ነው፣ ሰላማችንም ማረጋገጫ ነው። ስለዚህ አደራ የሚለው የሚያስተላልፈው እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ኃላፊነቴን ተጠያቂነቴን ለህዝበ ሙስሊሙ ለሁሉም አንድነታችንን እናጠናክር። አንድነታችንን አጠናክረን ኃይላችንን እናጠናክር። አሁን ያለው እርስ በርሳችን የሌለ ስም አውጥተን መጋጨት፣ የሌለ አስተሳሰቦችን አጉልተን አውጥተን አላህ ስብሓነሁ ወተዓላ ያለን ሁወ ሰማኩም ሙስሊም፣ ሙስሊም ተብለን አላህ ስብሓነሁ ወተዓላ ሙስሊሞች ነን። ከዚህ ውጪ ይሄ ሰለፊ፣ ይሄ ኢኽዋኒ፣ ይሄ ተብሊጊ፣ ይሄ ሱፊ፣ ይሄ ምናምን የሚብላው ሁሉ በሀዲስ በቁርአን የለም። እኛ የፈጠርናቸው ነገሮች ናቸው። እነዚህ ስሞች ፈጥረን በእነዚህ ስሞች ውስጥ ገብተን እርስ በርሳችን መጣላት፣ እርስ በርሳችን መናቆር፣ መተማማ፣ ማማት አይጠቅመንም። እኛ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጅምራችንም ይሄ ቤት ለሁሉም እኩል ልናገለግል ነው እዚህ የመጣ ነው። አሁንም እኩል እናገለግላለን። የሁሉም ቤት ነው፣ የሁሉም ተቋም ነው። ለሁሉም መስራት ግዴታችን ነው። እየሰራንም እንገኛለን። አደራ እምላችሁ ይህንን ስም ያልሆነ ስም፣ አላህ ስብሓነሁ ወተዓላ ያልሰጠን ስም፣ ረሱል ዓለይሂ ሰላቱ በሐዲሳቸውን ያልሰሙን ስም አውጥተን መለያትን እናቁም። ወደ አንድነታችን እንምጣ። ወደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን እናጠናክር። አብረን እንጓዝ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።